ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ የተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም እጅግ በርካታ ልብን ሞቅ የሚያደርጉና መልካም የሆኑ ዜናዎች ከየግንባሩ እየተሰሙ ነው ያሉት። ቆቦም በወገን ኃይል ገቢ መሆኗም ተሰምቷል። ከአፋር፣ ከጭፍራ፣ ወረባቦ፣ መርሳ፣ ወልዲያ፣ ራያ፣ ጋሸና፣ ኮምበልቻ፣ ደሴ የቦታው በርካታ መረጃዎች ተሰምተዋል። እኔም ባጭር ባጭሩ አድርጌ በዝርዝር አካፍላችኋለሁኝ። ሌላው እጅግ መሰማት ያለበት መረጃ የአሸባሪው አክቲቪስቶች፣ የአሸባሪው ደጋፊዎች ሰሞኑን እጅግ ቀለበት ውስጥ መግባታቸውን አውቀው ኃይለኛ ፕሮፓጋንዳ ወይም ውሸት ሊነዙ ተዘጋጅተዋል። ሊነዙት ያሰቡት ውሸትና ፕሮፓጋንዳ ምንድን ነው? እጅግ ሁላችንም ማወቅ ያለብን መስማት ያለብን መረጃ ነው። ከወዲሁ ጥንቃቄ መውሰድም የሚሻ መረጃ ነው። እኔም ስለዚህ መረጃ በዝርዝር አካፍላችኋለሁኝ። አፋር ተጋድሎ በዚህ 2 ቀን ውስጥ የሚገርም ነው። እኔም በዛሬው መረጃ ላይም በዝርዝር አካፍላችኋለሁኝ። አገር ወዳድነትና ጀግንነታቸውን እያሳዩ ነው ያሉት። ሱሌይማን አብደላ፣ ደጀኔ አሰፋ እጅግ ልብን ሞቅ የሚያደርጉና ወኔን የሚያመጡ ንግግሮችንም እንዲሁ ተናግረዋል። የእነሱንም ንግግር እንዲሁ ዳሰስ አድርጌላችሁም የማልፍ ይሆናል። ኢትዮጵያ ከአጎዋ አባልነት የታገደችበትን የአሜሪካ ውሳኔም ተቃውማለች። ኢትዮጵያ ከአጎዋ ጋር በተያያዘ ምን አለች? ተቃውሞዋስ ምን ይመስላል? የሚለውንም የምንመለከት ይሆናል። እንዲሁ በሌላ መረጃም በአዲስ አበባ ከተማ የኗሪነት መታወቂያ የመስጠት አገልግሎትም ተቋርጧል። በአዲስ አበባ የኗሪነት መታወቂያ መስጠት ያቋረጠው ለምንድን ነው? በጉዳዩ ላይ ከተማ አስተዳደሩስ ምን አለ የሚለውንም እንዲሁ የማካፍላችሁ ይሆናል። በዚህ መረጃ ሰዓት እጅግ መሰማት ያለባቸው በርከት ያሉ አገራዊ አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe በማድረግ የደወል ምልክቷን ብታበሩ በየሰዓታቱ ልዩነት የምለቃቸው አጫጭር መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮ like፣ share እና በቪዲዮ ዙሪያ የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁንም እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ጁንታው ከሚሴን ያስኩ ብሎ የሐሰት ትርክቱን ተርኮ ሳይጨርስ ትናንት መነሻውን ከጎንደር አድርጎ ጉዞውን የጀመረው ህዝባዊ ኃይል ከመከላከያ ጥምረት ፈጥሮ ቆቦ ከተማን ተቆጣጥሯል። ኢትዮጵያን ከየትኛውም ጠላት መጠበቅ ክብራችን ነው። የወንበዴው መሪ ጻድቃን ገብረ ትንሳኤ በቅርቡ የድርድር ጊዜ አልፏል በማለት በመግለጫው ሲፎክር የነበረው አፋርን ህዝብ በመናቅ በአጭር ጊዜ ሚሌ ጥቁር አስፋልት እንቆጣጠራለን በሚል ሲያወራ የነበረው ቅዠት ነው። የፈሪው ጻድቃን ቅዠት በአፋር አናብስቶች ጀግኖች ተቀልብሷል። ብታምኑም ባታምኑም ጁንታው ለ48 ሰዓት ያለማቋረጥ ቢዋጋም 500 ሜትር እንኳ መንቀሳቀስ አልቻለም። የአፋር ህዝብ ኢትዮጵያን ከየትኛውም ጠላት መጠበቅም ክብሩ ነው። ራያዎች አካባቢያቸውን ተቆጣጥረው ወደ ወልዲያ ገፍተዋል። በዋግ ምድር ላይ የበለሳና የዋግ ሰሃላ ሰየምት ሚኒሻ ፋኖ ሌላው ታጣቂ ቆንጠር ለቆንጠር እየተመመ የወራሪውን ኃይል ማዕከል ማንቁርቱን ሊያንቅም ነው። እነ አርበኛ ሐሰን ከረሙና ጦራቸው የወረባቦና የሐርቡ ምድር እየጠረጉ መርሳ ከተማቸውን ሊይዙ ከበዋል። የወረባቦ ሚኒሻና ታጣቂ አካባቢውን እያጠራ ከቢስቲማ ወደ ሐይቅ ይሻገራል። በጋሸና በኩል እጅግ ግዙፍ ህዝባዊ ጦሩ ግፋ እያለ መዳረሻው የት እንደሆነ ለእናንተ ልትወው። የአፋር ልዩ ኃይልና መከላከያ የወራሪውን ህወሓትና የኦሮሞ ነጻነት ሰራዊት ከካሳ ጊታ ጀምሮ እያረገፈ ወደ ቡርቅ አቅጣጫ እያስፈረጠጠው ጭጭ በማድረግ ባቴ ላይም ደርሷል። በኮምቦልቻና በደሴ መከላከያና ፋኖ እንዲሁም ህዝቡ ፍልሚያ ላይ ነው። ሀርቡንና ወለዲን ያለፈው ወራሪ ኃይል ሸዋ ላይ ያስቀመጠውን ባናውቅም ወደ ሸዋ እየገሰገሰ ነው። በተጨማሪም አሸባሪውና ወራሪው የህወሓት ኃይል በአማራ ክልል ኦሮሞ ልዩ ዞን ሀርቡ ላይ በርካታ ሰላማዊ ወጣቶች መንገድ ላይ መግደሉም ታውቋል። ተስፋ የሚያስቆርጥ አስቆራጭ የጠላት ፕሮፓጋንዳ ከመስማት መቆጠብ ይጠቅመናል። ሁሌ ተስፋን የሚያለመልም አሸናፊነትን የሚያጸና ሀሳብ መስማት የማይቀረውን ድል መንገድ ያፋጥናል። ከኛ የሚጠበቀው ትንሽ ነገር በአንድነት ቆመን ጠላት የሚነዛውን የሽብር ወሬ ማምከንም ነው። የአሸባሪው እጣ ፈንታ በወጣበት መቅረት ብቻ እንዲሆን የጦር ሰራዊታችንና መላው የጸጥታ አካላት የጀግንነት ሙያቸውን ይወጣሉ። ብዙ የማይነገር ወታደራዊ ሚስጥርም ይኖራል። ያለ ጥርጥር ግን ይህንን እናውቃለን። የህወሓት ጀብደኛ ግስጋሴ ካልጠበቀውና ከማይጠብቀው ወጥመድ ውስጥም ጥሎታል። መሄጃ እንዳሳጧት አይጠመጎጥም። ያገኘውን ሲሞነጫጭር የተወሰነ ጉዳት ሊያደርስ ይችላል። ከዛ ውጭ ግን ተስፋም የለውም። ለድሉ መፋጠን ሁላችንም ትኩረት ልንሰጣቸው የሚገቡ የህወሓት ሴራዎች ወገን የፕሮፓጋንዳ ጦር እየጦፈ የሚሄድበት ወሳኝ ምዕራፍ ላይ ነንም። ዜጎችም በመንግስት ኃላፊነት ላይ ምንም በደንብ ልብ ልንል የሚገባን ሁነት ከፊታችን እየመጣም ነው፣ ተጀምሯልም። አሸባሪው ቡድን እና ጋላቢዎቹ በየሚዲያዎቻቸውና የዲጂታል ሰራዊት ቅጥረኞቻቸው የተቀናጀ ፕሮፓጋንዳ ዘመቻ ሊያጧጡፉ ተዘጋጅተዋል። ይህ የመረጃ ውጊያ ልዩ ልዩ ዘዴ የሚከተል ቢሆንም አምስት መሰረታዊ ጉዳዮች ላይ ግን ያጠነጠነም ነው። አንደኛ፣ ዜጎች በመንግስት ላይ እምነት እንዲያጡ ከመንግስት ጋር መተባበር እንዲለግሙ ወይም እንዲያቆሙ ታሳቢ ያደረገ። ሁለተኛ፣ የአሸባሪ ኃይሎች አዲስ አበባን ለመቆጣጠር ይህን ያህል ቀራቸው በሚል በዜጎች ላይ መረበሽ እንዲፈጥርና መንግስት ውጣሬ ውስጥ እንዲወድቅ ያለምም። ሶስተኛ፣ የመንግስት ኃላፊዎች ሀገር ጥለው እንዲሸሹ ከፍተኛ ቅስቀሳ ይኖራል። ጥገኝነት ለመስጠት ጅንጀና ይኖራል። ከተሳካላቸውም ይጠቀሙባቸዋል። አራተኛ፣ መከላከያ ውጊያ እንዳቆመና ትጥቁን እንዲፈታ ከፍተኛ ጥሪም ይካሄዳል። አምስተኛ፣ በጥቅሉ ሁሉም ነገር እንዳለቀለትና እንዳበቃለት እጅግ የተቀናጀ የፕሮፓጋንዳ ዘመቻ ለማካሄድ ጅምር ላይ ናቸውም። ይህ ሁሉ የሚሆነው ህወሓት ደጀን ከሚለው አካባቢ ርቆ በወገን ሰራዊት ቅንፍ ውስጥ የሞት ሽረት ትግል በሚያካሂድበት ወቅትም ሲሆን የፕሮፓጋንዳው ዋና ዓላማም በጦርነት ያበቃለት የሽብር ቡድኑ የመጨረሻ ድል እንዲሞክር መሀል ሀገር በማሸበር የወገን ኃይል በወሬ የሚፈታበትን ሁኔታዎች ማመቻቸትም ነው። ከዚች ሰዓት ጀምሮ ይህን እውነት አውቀን ሁላችንም በቻልነው አቅም መግጠም አለብን። ትዊተር የሌላችሁ ክፈቱ። ከፍታችሁ የተዋችሁትን በሚገባ ተጠቀሙበት። በፌስቡክም ዜጎች በሽብር ቡድኑና በጋላቢዎች ወሬ እንዳይረበሽ በንቃት የስነ ልቦና መረጋጋት በሚፈጥሩ መረጃዎች አየሩን መያዝ ያስፈልጋል። ዩቲዩብም ያላችሁ በተመሳሳይ መልኩ offline ያሉ ዜጎች በሚነዛው ወሬ እንዳትረበሹ በተቻለን አቅም ሁሉ የመረጃ ውጊያ መጋፈጥ ግድ አለብን። ለሰሜን ዕዝ ተቆጭተን እኔ ወታደር ነኝ ካልን ቢያንስ እጃችን ላይ ያለውን መሳሪያ ስልካችንን ተጠቅመን የመረጃ ውጊያ በተባበረ ክንድ እንመክት፣ እናሸንፋለን። የተከበራችሁ አድማጭ ተመልካቾች፣ ይህ ከላይ የሰማችሁት ማስጠንቀቂያም ጭምር ነው። ሁላችንም በንቃት መሳተፍም ይኖርብናል። አሁን ላይ አንዳንድ የማያቸው ነገሮች አሉ። በብዙ ቦታ ላይ comment ኦች ላይ የማየው ሰው ስለ ሀገሩ ሲናገር ለምን አትዋጋም ነው። የመዋጋት እድሉን አግኝቶ ወደኋላ የሚል በዚህ ሰዓት ያለ እንዳይመስላችሁ። ምናልባት በተለያዩ ምክንያቶች የመዋጋት እድል ያላገኘ ሰው ደግሞ በዚህ ጊዜ የሚደረግ ውጊያ በጦር ሜዳ ብቻም አይደለም፣ በሚዲያም ነው። እነሱ የሚዲያ ሽፋን ሰጥተው ዓለምን ሁሉ አደናግረው በውሸት አይታቸዋል። ትናንትና የወጣው የጥናት ሪፖርትም ውሸታቸውን ዓለም ሁሉ አውቆታል። ስለዚህ ውጊያ ያለው ጦር ሜዳ ላይ ብቻ አይደለም፣ በየያዝነው ስልካችንም መዋጋት ማሸነፍ እንችላለን። ይህን አውቃችሁ መሬት ወርደህ ተዋጋ ሳይሆን ለሀገር የሚጠቅም ነገር ሰውየው እስከተናገረ ድረስ ማበረታታት፣ አብሽር፣ አይዞህ ማለት ይልመድብን። ደጀኔ አሰፋም እንዲህ ብሏል። አሁን ከበረሃ አናብስቱ የአፋር ጀግኖች በስልክ የሰማሁት ነገር ልቤን አሞቀው። እንዲህም አሉኝ። በእኛ በአፋር በኩል ያለው ጀግናው መከላከያ አንድ ውሳኔ ወስኗል። ወደፊት እንጂ ወደኋላ የሚባል ነገር አይታሰብም ብሏል። መከላከያ እንደ ዛሬውና እንደ ትናንትናው አይነት የውጊያ ውሏችን አመራር በመስጠት ተዋግቶ በማዋጋትና ሽፋን በመስጠት የሚያግዘን ከሆነ ገና ገና ብዙ ተአምር እንሰራለን። ደጀኔ በቅርቡ የት እንደምንገባም ታያለህ። ለማንኛውም ጀግናው መከላከያ አመስግንልን በማለት ልብ የሚያሞቅና የሚያሳምር ድንቅ ምስክርነታቸውንም አበሰሩኝም ብሏል። እውነት እውነት እላችኋለሁኝ ኢትዮጵያ በቁርጥ ቀን ህዝቦቿ ድንቅ ተጋድሎ ይህን የበሰበሰ የትግሬ ወራሪ ፋሽስት ቡድን ለአንዴና መጨረሻ ጊዜ ትቀብረዋለች። አፋር የሙከራ ውጊያዎችን ጀምሯል። አማራ የምሩ ሊጀምር አሰፍስፏል። ኢትዮጵያውያን ተቆጥተዋል። ከየአቅጣጫቸው እየተመሙም ነው። ፋኖ እየጎረፈ መጥቷል።
እሳት ቢያንቀላፋ ገለባ ጎበኘው እንዲሉ አሁን ነበልባሎቹ ተነስተዋል። ከዚህ ሰደድ እሳት የሚያመልጥ ከገለባው ጁንታ አንዳችም አይኖርም። ለጥቂት የስግብግብ ጁንታዎች የስልጣን ጥመኞች ሲባል የትግራይን ሕዝብ አስጨርሰውታል። ትግራይ ባዶ ምድር ሆናለች። ሰማዩም ከብዷታል። ይህ መራራው ሀቅ ነው። በመቶ ሺዎች የሚቆጠሩ የትግራይ ወጣቶችና ታዳጊ እንደወጣ ቀርተዋል። የትግራይ ወራሪዎች በአዛውንት ብቻ እየተጠበቁም ነው። እያንዳንዱ የትግሬ እናት በውስጧ የሐዘን ማቅ ለብሳለች። ትግራይ ያለ ትውልድም ቀርታለች። ዛሬ ሳይሆን ነገ ይጸጽታቸዋልም። ታጣቂዎቹ ራሳቸውም ናቸው፣ ተጠያቂዎቹም ራሳቸውም ናቸው። ታዲያ ይህንን ትልቅ ሐዘንና ስብራት ለመሸፋፈን ጁንታውና የጥቅም ተጋሩ በቀቀኖቹ በአንድ ቀን 100 ዜና ይደሰኩራሉም። እዚህ ገባን እዚህ ደረስን በሚል ማደንዘዣ ህዝባቸውን ይወጉታል፣ እንዳያለቅስ ያፍኑታል። ተላላውን ኢትዮጵያዊ ደግሞ ያሸብሩታል፣ ላኪዎቻቸውን ይደልሉበታል። እውነታው ግን ልባቸው ያውቀዋል። ተሰብረዋልም፣ ጨልሞባቸዋልም፣ መሄጃ ጠፍቶባቸዋልም። ስለዚህ በደመነፍስ መወራጨቱን ቀጥለዋል። አሁን ወደ ሜዳው ቄራ ስተት ብለው ገብተዋል። እንደ ሚስኪን በግ ወደ ተዘጋጀላቸው የማረጃ ቦታ ደርሰዋል። ወደ ኋላ መመለስ እንኳ በማይችሉበት ርቀት ተሰብረው ገብተዋል። ከገቡበት ማጥ የሚያድናቸው ምድራዊ ኃይል እንደሌለም ተገንዝበዋል። ከአሜሪካ እስከ እንግሊዝ፣ ከአረብ ሊግ እስከ አውሮፓ ህብረት፣ ከሱዳን እስከ ግብፅ ከተደገሰለት ከፍጻሜ ሞት ሊታደጉት እንደማይችሉ ነፍሱ አጥብቃ አውቃለች። ስለዚህ ኮምፓሷ እንደፈጠነባት ነፋሱ እያላጋ ወዲህና ወዲያ እንዳንከላወሳት ጀልባ ጁንታው እንዲሁ በሰው ክልል ገብቶ እየተቅበዘበዘም ነው። መውጫ ግን የለውም። እንዳይድን ተደርጎ ሊቀጠቀጥም ሰብቶና ተዘልዝሎ ተቀምጧል። ሞቱ አጭር ነው። ድንገተኛ ሰይፍ ያርፍበታል፣ ፈጣን ሞቱንም ይሞታታል። ይህን ሀቅ የሚያውቁ የጁንታው ናፋቂዎችም ይህንን ለማስተባበል በ comment ይሳደባሉ። ይህንን መራራ ሀቅ ላለመቀበል የፈለጉትን ቢሉ እውነታው ግን ያው እውነት ነው። የጁንታው ፍጻሜም ቅርብ ነው። ኢትዮጵያ ማሸነፏ ከእርግጥም በላይ እርግጥ ነው። ስድብህንም ለቅሶህንም ቻለው፣ እንደ ኮሶ ቢመርህም ዋጠው። ኢትዮጵያ ከአጎዋ አባልነት የታገደችበትን የአሜሪካ ውሳኔ ተቃወመች። ኢትዮጵያ ከአሜሪካ የቀረጥ ነጻና ገበያ አጎዋ አባልነት የታገደችበት ውሳኔ የተሳሳተና ለዜጎች ደህንነት ዋጋ ለመስጠት ያለውን ቁርጠኝነት ከግምት ውስጥ ያላስገባ መሆኑን የውጭ ጉዳይ ሚኒስቴር አስታወቀም። የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር ኢትዮጵያ ከአጎዋ መሰረዙን ተከትሎም ውጭ ጉዳይ ሚኒስቴር መግለጫ አውጥቷል። እገዳው ከ200 ሺህ በላይ ዝቅተኛ ገቢ ባላቸው ቤተሰቦችና ከግጭቱ ጋር ምንም ግንኙነት በሌላቸው ሴቶች ኑሮ ላይ ተጽዕኖ ይኖረዋልም ብለዋል። እንዲሁም በአቅርቦት ሰንሰለት ስነ ምህዳር ውስጥ የሚሳተፉትን የ1 ሚሊዮን ሰዎች ሕይወት እንደሚጎዳም አመልክቷል። ኢትዮጵያውያን ከዓለም አቀፍ ማህበረሰብ በተለይም ከአሜሪካ የሚጠብቁት አድላዊ ያልሆነ የሰብአዊ ድጋፍ አቅርቦት ቢሆንም ውጤቱ የንጹሐን ዜጎች ምጣኔ ሀብታዊ ህልውና አደጋ ላይ የሚጥል መሆኑንም መግለጫው አጽንኦት ሰጥቷል። አሜሪካ ለድሃ ሀገራት የምትሰጠው የቀረጥና ኮታ ነጻ ዕድል የባይደን አስተዳደር በተለይም ኢትዮጵያ ላይ ሲመጣ ከምጣኔ ሀብታዊ ማዕቀፍ አውጥቶ የፖለቲካ ፍላጎት ማስፈጸሚያ አድርጎታልም ብለዋል። በአዲስ አበባ ከተማ አዲስ የነዋሪነት መታወቂያ የመስጠት አገልግሎት ተቋረጠም። በአዲስ አበባ ከተማ አስተዳደር የሕዝቡን ደህንነትና በተለያዩ መንገዶች ወደ ከተማዋ የሚገቡ ጸጉረ ልውጦችንና ሰርጎ ገቦችን ለመከላከል የከተማ አስተዳደሩ ከዛሬ ጀምሮ በየትኛውም ወረዳ የነዋሪነት መታወቂያ አገልግሎት መስጠት ማቋረጡንም አስታውቋል። የሀገር ሕልውና ሉዓላዊነት ላይ የተደቀነውን አደጋ ለመከላከል ከትናንት ጥቅምት 23 ቀን 2014 ዓ.ም ጀምሮ በመላው ሀገሪቱ የአስቸኳይ ጊዜ አዋጅ ተግባራዊ መደረጉም ይታወሳል። በአስቸኳይ ጊዜ አዋጅ መሰረትም የከተማ የነዋሪ መታወቂያ፣ የመንጃ ፍቃድ፣ የሰራተኛ መታወቂያ፣ ፓስፖርት ወይም ከነዚህ ተመጣጣኝ የሆነ መታወቂያ ሳይይዙ መንቀሳቀስም የተከለከለ ነውም ተብሏል። ሆኖም የከተማዋ ነዋሪ ሆነው በተለያዩ ምክንያቶች መታወቂያ ያላደሱ ነዋሪዎች በልዩ ሁኔታ በሚመለከተው አካል ተጣርቶና ተረጋግጦ ጊዜያዊ መታወቂያ እንደሚዘጋጅላቸውም ከከተማ አስተዳደሩ ፕሬስ ሴክሬታሪ የተገኘው መረጃም ያመለክታል። ሱሌይማን አብደላም ስለ ጁንታ ወቅታዊ ሁኔታ እንዲህ ብሏል። የፈለጋቸውን ያህል ወደፊት ይመጣሉ፣ የፈለጋቸውን ይገላሉ፣ ደስ ያላቸውን ያልፉ ይሆናል እንጂ ወያኔ መቼም ቢሆን አሸናፊ አይሆንም። ህዝብ ተሸንፎም አያውቅም። ህዝብ የሚሸነፈው በአንድ ነገር ብቻም ነው፣ በመሪው ጥንካሬና በስነ ልቦና ቅድመ ዝግጅት ብቻም ነው። ከህወሓት ጋር አብሮ አንድ አገር ላይ የሚያስቀምጠን ምንም አይነት የቀረ ዝምድና የለንም። በደንብ ጨፍረውብናል። በደንብ ጨፍጭፈውናል። አገራችንን ድቅቅ አድርገው በልተዋታል። የሀገራችንን ክብርና ዝና በአደባባይ አዋርደውታል። ከአማራ ጋር የቀራቸው ነገርም የለም። የዚህ ህዝብ ሞራል ማንነት በአደባባይ ዘቅዝቀውታል። 35 ሚሊዮን ህዝብን በጽንፈኛ አክቲቪስቶች እንዲያላግጡበት አድርገውታል። ዛሬ ላይ በዚህ ጨዋ ህዝብ ሞት፣ መፈናቀል፣ መዘረፍ ደስታውን የማይገልጽ ጽንፈኛ የብሔር አክቲቪስት የለም። ከ4000 በላይ አማራዎች በአንድ ዓመት ውስጥ በወያኔ በጅምላ ተገለዋል። ይህንን በደል የሚረሳ አማራ የለም። የአፋር ህዝብ እንደ ህዝብ አዋርደውታል፣ ገለውታል። እነሱ አሸንፈው የሚገነቡት ኢኮኖሚ፣ የፖለቲካ የበላይነት የለም። መጨረሻው በህዝብ ደም ተንሸራቶ መሞትም ነው። አዎ፣ አሁንም ወያኔ ሸዋሮቢት፣ ደብረ ሲና ሊደርስ ይችላል። እንደፈለገ ሊገልም ይችላል። በሰፈሩት ቁና ልክ ግን መሰፈራቸው አይቀርም። ጨረቃን የመሰለ ትልቅ ብርሃን ለትንሽ ደቂቃዎች ቢሆን በጉም ተሸፍና ትንንሾቹ ኮከቦች ደምቀው ሲታዩ ጨረቃ ተሸናፊ ናት ማለት አይቻልም። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በአዳዲስ ባጫጭር እጅግ ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ ሰላሙን ሁሉ ለእናንተ ተመኘሁ። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።